እኔ የምለው ኪራን የሚወዱ ሰዎች ግን ምን ሆነው ነው? ኪራ ላይ ቆይ ምን አለ? ውደዱኝ የሚል ምን አለ? የተጻፈ ለየት ያለ ነገር ምን አለ? እኔ እኮ ግራ የገባኝ እሱ ብቻ ነው። ሴቶች እስኪ እንደው ልጠይቃችሁ፣ እባካችሁ እባካችሁ እንደው ስወዳችሁ በሞቴ አላላችሁም። እንዴ መሞት አልፈልግም እንዴ ምን ሆናችሁ ነው? ተው ተው። ግን ማለት ነው ኪራ እንድትወዱት ያደረጋችሁ ነገር ምንድን ነው እንዴ? ያየ ሁሉ እኮ በቃ ልጥፍ እያለበት እኮ አስቸጋሪ። ቤቲ ሙጭጭ ያለችው ምንድን ነው? ወዳው። ከዛ ደግሞ መጣች ሌላ ወዳው። ከዛ መጣች ሌላ ወዳው። አሁንም ተጨመረችላችሁ የኪያ ጓደኛ። ወይኔ በላቸው ማለት አሁን ነው። አሁን ታዲያ መሸሽ አያስፈልግም ትላላችሁ guys? መሮጥ አያስፈልግም ወይ? ለማንኛውም እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ጽናት በትናንትናው ክፍል አሸወይና ነበረ። አሸወይና ማለት ነው። ጭራሽ አንድ እንግዳ መጥቶላችኋል። እንግዳ የምን እንግዳ? ዱብና እዳ እዳ ነው የሚመጣብን። እኔ እኮ እዛ ቤት ውስጥ ያለ ታሪክ መቼም አያልቅም። ከዚህ በፊትም ብያቸዋለሁ። ቤቱን በቃ መቀየር አለባቸው። እነ ኪራ ያንን ቤት መልቀቅ አለባቸው። ያለበለዚያ እዛ ቤት ያለ መከራ አይለቃቸውም። ይኸው ይኸው ማይኬል ላበላሸው ነው በቃ የሆነ በእነሱ ንዴት፣ በእነሱ ብስጭት። እንዴ እናንተ ባበሳጫችሁኝ እኔ ዕቃዬ መጨረስ አለብኝ እንዴ? ኧረ ተው እባካችሁ ቤት ቀይሩ። ረረረረረረረ ምን ነው? ምን አረግንሽ? ምን አረግንሽ? በጨረሸችሽ እንዳንል እንደው አሰጋሽን እኮ። አሁን ቀጥሎ እንደዛ ማለታችሁ የማይቀር ጉዳይ ነው እንዴ። ቤቲ በጨረሰችሽ ማለታችን የማይቀር ጉዳይ ነው በኪራ ከመጣሽ። ለማንኛውም ሌላ ስሜት ውስጥ ገብታለች ልጅቷ። ምን እንደሚፈጠር እንግዲህ አብረን የምናየው ይሆናል። የእውነቴን ነው የምላችሁ፣ አብረን የምናየው ይሆናል። የኪያ ጓደኛ ግን ምን አስባ ነው? ሰዎች እስኪ ምን ትላላችሁ እናንተ? የምታስቡትን ነገር comment ላይ አስቀምጡልኝ። እኔ ምንም አልላችሁም። ሌላ ምን ልል እችላለሁ? ዝም ወደ እነ ናሆሜ ጋር ልሻገርና ናሆሜ ጋር አቤት አሪፍ ድራማ ተፈጥሯል። ልጅቷ ጆፌ ጣለች እንደ ናሆሜ ላይ። ኧረ በስመ አብ ሌላ ትኩሳት እንዴ ጭራሽ በቃ ናሆሜን ሊያነካኩት ነው። የምሬ ነው። በቃ ጎትጉቶ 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 ሊያነካኩት ነው። ኧረ ኧረ ግን ናሆሜ እንደ ኪራ አይደለም። ኪራ ቢሆን ይሄኔ ተለጣጥፎ ጨርሷል። የምሬ ነው የምላችሁ ጨርሷል። ኪራ ጠጥቶ መጥቶ ጭራሽ ኧረ በስመ አብ እንደ ናሆሜ ምናምን ሊግደረደር የለም። ተለጣጥፎ ጨርሷል። እሱ ጠዋት ነው የሚበሰጫጨው። እና ናሆሜ እንደ ኪራ አይነት አይደለም እና ሁሉን ነገር ያልፈዋል ብዬ ነው የማስበው። ፈተናውን ያልፈዋል ብዬ ነው የማስበው። ምሩዬም በቅርቡ ትመለሳለች። ያው እርጉዝ ነች፣ ነግሬያችኋለሁ ከዚህ በፊት አንተን ያስረገዝካት እንዳትሉኝ እንዳትሉኝ፣ እኔ ደጋግሜ የምላችሁ ይህንን ብቻ ነው፣ እንዳትሉኝ እሺ። እና በቅርቡ ትመለሳለች፣ ፈተናውን ያልፋል ብዬ ነው የማስበው። በጣም ከፍተኛ ጉዳይ ወይም ደግሞ ከፍተኛው ነገር ያለው እነ ሰኒ ቤት ነው። ሰኒ ቤት የመጣው ዱብና ዕዳ አለ። ያው እንደሚመጣ ነግሬያችሁን የመጣችሁ መታለች። አዎ መታለች፣ ትመጣለች ብያችሁ ነበረ። መታለች፣ ያው ከውጪ መታለች፣ ከች ብላለች። ከዳዊት ጋር ያላቸው ነገር ምንድን ነው? ጓደኛው ነው ምናምን ተባብለናል ባለፈው። አንድ ነገር recommend አድርጊያችኋለሁኝ። ጓደኛው በህይወት አለ የሚል ነገር ተናግሬያለሁኝ። ምናልባት ለእሷ እንደሞተ ነገረው አስረድተው፣ ለሱ ደግሞ እሷ እንደሞተች አድርገው አስረድተው ምናምን ይመስለኛል ብያችኋለሁኝ። ምክንያቱም ልጁ ሲናገር ሰምታችኋል። የሞተ ሰው ይገኛል እንዴ ምናምን አይነት ነገር ሲያወራ ነበር። ሞታ ነበርኩ እንዴት መጣች ይነሳል እንዴ ምናምን አይነት ነገር ሲያወራ ነበረ። ስለዚህ የሆነ ነገር እንዳለ ይሰማኛል። ምናልባት ሞቶም እንኳን ቢሆን ነው ሞቶም እንኳን ቢሆን የሆነ የተሰራ foul አለ። ገብቷችኋል። ልጅቷ እንደዚህ መጥፎ እንድትሆን እንዲሁም ደግሞ ራሷን እንድትጠላ ሰውን እንዳታምን ያደረጉበት የሆነ እንትን አለ፣ case አለ። ብቻ ያንን case የምናይ ይሆናል። ክብሮሜ እንግዲህ በቀጣይ ክፍል መጥቶ ሁሉን ነገር fix ያደርገዋል ብዬ ነው የማስበው። ለማንኛውም አሸወይና ነው የምናየው ይሆናል አብረን። ዝናብ እየመጣች ነው። ለዛ ነው ጠደፍ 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 የምለው። ዝናቡ ከመጣ ድምፁ ስለሚረብሻችሁ ከሚረብሻችሁ ጠደፍ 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 ላጥ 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 አድርጌ እንደ ላጥ ላጥ ብጨርሰው ይሻላል አይደል? ይሻለናል። ከዚህ ውጪ በትናንትናው ክፍል ለየት ያለ ነገር አለ ወይ ካላችሁኝ የለም። ቤቲ ታስራለች አሉ። ተፈታ እንዳናያት ብቻ ጸልዩ፣ ዱአ አድርጉ። የምሬ ነው። ቤቲ ተመልሳ የመጣችለት መጨለላችን ነው። በቃ እሷ እስር ቤት ተምራ ተስተካክላ ህይወት ገብቷት መኖር ገብቷት መታ እነ ኪራን እነ ጽናትን ይቅርታ ጠይቃ ሰላማዊ ሰው ካልሆነች ቤቴን እንዳትመልሱብን አደራችሁ። ዳይሬክተሮች፣ ደራሲዎች ድምጻችን ይሰማ ዴ ኧረ በስመ አብ አልተማላችሁን እኮ ጮክ እያልኩባችሁ እየሄድኩ ነው። ድምፁ እንዳይረብሻችሁ ከፍ ላድርገው ብዬ እኮ ነው። ከፈለጋችሁ ቀነስ አድርጉት እናንተ። ዞሮ ዞሮ እየተፈጠረ ያለው ነገር አስቸጋሪ ነው። እውነት ቤቲን ማየት አንፈልግም። ከኔ ጋር የምትስማሙ ሰዎች ቪዲዮ like አድርጉና አሳዩኝ። ለማንኛውም ለዛሬ ያለን ሀሳብ ይሄ ነው፣ ይበቃኛል። ዝናቡ ከመምጣቱ በፊት ሀሳቤ ላጠቃል። ዞሮ ዞሮ አዲሱ ፕሮግራማችንም በቅርቡ ይጀምራል። ስቱዲዮአችንም ነገ ሰኞ ያልቃል ብዬ ተስፋ አደርጋለሁኝ። ቪዲዮን እየተቀረጽኩ ያለሁት እሑድ ሌሊት ስለሆነ ነው። እሺ እንደዚህ የምላችሁ so ብቻ በሰፊው ከዚህ በኋላ እንገናኛለን ብዬ ነው የማስበው። የጠፋውባችሁ ሰዎች ሀረግ ላይ፣ ኖላዊ ላይ፣ ምሳሌ ላይ የጠፋውባችሁ ሰዎች፣ ሌሎች ተከታታይ ድራማ ላይ የማታገኙኝ ወይም ደግሞ የጠፋውባችሁ ሰዎች ሀረግና ኖላዊ review የምናደርግበት ቻናላችን ከዩቲዩብ ላይ ወርዷል። ስለዚህ አዳዲስ ዩቲዩብ ቻናሎች ከፍቻለሁኝ። ኖላዊ ድራማ by ገዜ ይላል፣ ምሳሌ ድራማ by ገዜ ይላል፣ ገዜ HD የሚል ደግሞ የበፊት ቻናል አለ። እሱ ላይ እንጀምራለን። ስለዚህ እነሱን subscribe አድርጉ። እነዚህን ሁሉን በአንዴ ማግኘት ከፈለጋችሁ ደግሞ ቴሌግራም ቻናሌን subscribe አድርጉ። ኖላዊ ተከታታይ ድራማ ይባላል። ወደ 2600 subscriber አለው። ቴሌግራም ላይ ሄዳችሁ group ኡንም ቻናሉንም subscribe አድርጉ ማለት ነው። እዛ ላይ link share ስለማደርግላችሁ እዛ ጋር ገብታችሁ ብታገኙ ትችላላችሁ። ቴሌግራም ላይም እኔ ማናገር ትችላላችሁ ማለት ነው። ለማንኛውም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚህ ተሰናበትኳችሁ።